ፍጡራን ይመሰገናሉ አይመሰገኑ?
ይመሰገናሉ።
እኮ በመዝሙር ትምክህታችን ማን ነው? በመጽሐፍ ቅዱስ ማን ነው ትምክህት?
እግዚአብሔር ነው።
አዎ። ግን ፍጡራን ትምክህት የኔ መመኪያዬ ትምክህቴ ብሎ መናገር ይቻላል? ይሄ ለእግዚአብሔር ብቻ መጠቀም የሚገባንን ቃላቶች አየህ፣ እነዚህን ቃላቶች ለፍጡራን በቀጥታ ነው የተጠቀመው። አለቃችሁ ከሚካኤል በቀር የሚያጸናኝ ማንም የለም ብሎ ገብርኤል ጠቅሟል። ይህንን ቃል ቃል በቃል ማለት ነው። እኔ ቃል በቃል የገብርኤልን የተናገረው ትንቢተ ዳንኤል ላይ ያለውን መጽሐፍ ቅዱስ ያለው ሀሳብ ተጠቅሜ ከሚካኤል በቀር የሚያጸናኝ ማንም የለም ብዬ ብናገር ጸረ መጽሐፍ ቅዱስ ነኝ ወይስ ይሄን ጥቅስ የሚቃወም የመጽሐፍ ቅዱስ ጥቅስ አለ? አዎ ወይም የለም በለኝ።
በኦርቶዶክስ እምነት ውስጥ ተመሳሳይ የሆነ ወይም ለእግዚአብሔር የሚቀርብ ነገር በሚመስል ሁኔታ ለፍጡራን ሲሰገድ፣ ሲመለኩ፣ መዝሙር ሲወጣላቸው፣ ሲዘመርላቸው እናያለን።
እሺ ጥሩ።
እና የሆነ ጥያቄ
መዝሙር ምንድን ነው? ጥሩ። መዝሙር ምንድን ነው? አምልኮ ነው።
መዝሙር አምልኮ የከንፈር ፍሬ ነው።
አምልኮ።
እግዚአብሔር የምናመሰግነው
ቆይ ቆይ፣ ፍጡራን ይመሰገናሉ አይመሰገኑ?
ይመሰገናሉ።
እኮ በመዝሙር።
እኔ እንጃ እሱን አላውቅም።
እሺ ጥሩ። መጀመሪያ እዚህ መዝገበ ቃል ላይ የእኛም የኦርቶዶክስ ተዋሕዶ ቤተክርስቲያን የካቶሊክም የሙሉ ወንጌል እናንተ ባላችሁበት መዝሙር ምን ብሎ ፈታው? መዝሙር አምልኮ ነው የሚለው መጀመሪያ እንየው። የግል ትርጉም ከመስጠታችን በፊት መጀመሪያ እሱ እንየው እና መዝገበ ቃሉ ምንድን፣ ምክንያቱም የጋራ ስለሆነ የታተሙ ይሄንን መዝሙር የሚለው እንየው እስኪ። መዝሙር ይላል እዚህ ጋር ይኸው ገጽ 45 ላይ መዝሙር ይልና ልዩ ልዩ ስልትና ቃና ባለው ድምፅ የሚዜም በዜማ መሳሪያ የሚቀርብ መንፈሳዊ ማህሌት ይላል እንጂ መዝሙር ቀጥታ ትርጉሙ አምልኮ ነው አይልም። ልዩ ልዩ ስልትና ቃና ባለው ድምፅ የሚዜም በዜማ መሳሪያ የሚቀርብ መንፈሳዊ ማህሌት ይላል እንጂ በለዚህ ዜና በልዩ ልዩ ስልት ቃና ባለው ድምፅ የሚዜም በዜማ መሳሪያ የሚቀርብ ለእግዚአብሔር ብቻ የሚቀርብ አይልም። መዝሙር ማለት ግን ስልትና ቃና ያለው በዜማ መሳሪያዎች ታጅቦ የሚቀርብ ማለት ነው። ይሄ መጽሐፍ ቅዱስ ማህበር ላይ ሙሉ ወንጌል ባለችበት የምትቀበለው መጽሐፍ ቅዱስ ማህበር ላይ ያወጣው መዝገበ ቃል ትርጉሙ መዝሙር ያለው እንደዚህ። እዚህ መዝሙር ማለት ለእግዚአብሔር ብቻ ቅድም አይተናል። ምስጋና የሚለው ቃል እግዚአብሔር ካለ በኋላ ነጠላ ሰረዝ ለፍጡራን ሰዎች ከፍ ለማድረግ የሚያገለግል ቃል ወይም ድርጊት ነው የሚለው። ስለዚህ መዝሙር የሚለውም ልክ እንደዛው ቅድም ምስጋና ማሳይቻለሁ አይደለም? ምስጋና የሚለውም በተመሳሳይ ብታየው እግዚአብሔርን ካለ በኋላ እዚህ ጋር ይታይ ከሆነ ነጠላ ሰረዝ የለው ሌሎቹንም ፍጡራን ከፍ የሚያደርግና የሚያከብር ቃል ወይም ድርጊት ነው የሚለው እንጂ እግዚአብሔር ብቻ አይልም።
አሁን ለምሳሌ
ቆይ ቆይ ልጨርስ። ቆይ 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 ምሳሚ ልጨርስና ከዛ አንተ ትርጉም ትሰጠኛለህ። አንተ እኔ አሁን reason ነው እዚህ ጋር የነገርኩህ። አንድ ይሄ ነው መዝሙር የሚለውን አሳየሁ፣ ምስጋና የሚለውን አሳየሁ። ቅድም ስግደትም ልክ እንደዚሁ ስግደት ላይ ምንድን ነው ያለው? እዛ የመጽሐፍ ቅዱስ ማህበር ራሱ ሲያሳትመው ከራሳችን አለ የምናወጣው ስግደቱን ተመልከት ምን እንደሚል ነው። ስግደትም ይልና ሰው በአምላኩ ፊት አምልኮትን ነጠላ ሰረዝ አየህ፣ ለአምላኩ ምን ያቀርባል? አምልኮትን። በታላቅ ሰው ፊት አክብሮትን ለመግለጽ ሊጎነበስ፣ ራሱን ማዘንበል፣ አድኖ ሊያደርግ፣ ጎንበሱ ዝቅ ሊያደርግ፣ በጉልበቱ ሊንበረከክ ወይም በግንባሩ በመሬት ላይ ሊወድቅ ይችላል። ምንድነው ይሄ? በታላቅ ሰው ፊት አክብሮትን ለመግለጽ። ይሄ ለአምላክ የሚቀርብ ስግደት አይደለም። ወደኋላ እንዳትመልሰኝ ሳሚ። ምስጋና ያሳየሁ፣ መዝሙር ያሳየሁ፣ ስግደት ያሳየሁ፣ ለእግዚአብሔር የሚቀርብ ምስጋና፣ ለእግዚአብሔር የሚቀርብ መዝሙር፣ ለእግዚአብሔር የሚቀርብ ስግደት በሙሉ ምንድን ነው? አምልኮ። ወደኋላ እንዳትመልሰኝ፣ እሱን አልተከራከርንም። ለእሱ የሚቀርብ ምስጋና ተመሳሳይ ለፍጡራን እናቀርብ አላልንም። ነገር ግን ለእግዚአብሔር የአምልኮ ምስጋና ይገባል ማለት የትኛውም አይነት የጸጋ ምስጋና ግን ለፍጡራን አይገባም ማለት ግን አይደለም። ለእግዚአብሔር የአምልኮ መዝሙር እንዘምራለን። አዎ፣ መዝሙር ለቅዱሳን በሚቀርብበት ጊዜ ግን የአምልኮ ነው ማለት ግን አይደለም። ስግደት ለእግዚአብሔር እንሰግዳለን። አዎ፣ የምን የአምልኮ። ለፍጡራን የምንሰግደው ስግደት ግን በሙሉ የአምልኮ ነው ተብሎ አይደመደምም። ለቅዱሳን የሚቀርብ በሙሉ የጸጋ ነው። አሁን ቀጥል።
ማለት ጥያቄ የሚሆነው ምንድን ነው? እዚህ ጋር ዝማሬ ወይም መዝሙር ወይ ዘፈን አይቀርብላቸው ማለት አይደለም። ምክንያቱም ዳዊት መጽሐፍ ቅዱስ ብሉይ ኪዳን ላይ ዳዊት አሸንፎ በመጣ ሰዓት ላይ ለሱ ዘፈን እንዳቀረቡ ይናገራል። ዳዊት እልፍ ገደለ፣ ሳውል ሺህ ገደለ ምናምን ብለው ያቀረቡበት ምናምን ቦታ አንብቤያለሁ እና ምንድን አያቀርብም ማለት አይደለም። ነገር ግን አሁን ለምሳሌ እግዚአብሔር እስራኤልን ከግብፅ አወጣ አይደል? ከግብፅ አወጣ። እግዚአብሔር ነው የሚመሰገነው ወይስ የእግዚአብሔርን ስራ ሌላ ፍጡር ወይም መልአክ አስቀምጠክ ወይም ሚካኤል አወጣኝ ወይ ገብርኤል አወጣኝ ብለህ የምታቀርብ ከሆነ ያ ጥያቄ የሚፈጥር ጉዳይ ነው። እንደዚህ ይሰማሉ አንዳንድ ቦታ ላይ ማለት ነው።
ለምሳሌ በቃ ሳሚ ሀሜት እንዳይሆን ለምሳሌ ይሄ መዝሙር ይሄ ላይ መጽሐፍ ቅዱስ እንደዚህ እያለ እናንተ እንደዚህ ያላችሁ መጽሐፍ ቅዱስ ማስረጃ እስቲ ወይ ደግሞ ከመዝሙሩ አቅርብልኝ አንድ ትዝ ያለህን መዝሙር፣ ለምሳሌ ለእግዚአብሔር የሚቀርቡ እናንተ ለፍጡር ጠቅማችኋል ብለህ እስቲ አንድ ትዝ አቅርብልኝ።
ለምሳሌ አሁን ምንድን ነው ኪዳነ ምሕረት የሚል መዝሙር አለ አይደል? እናንተ ቤት ውስጥ ኪዳነ ምሕረት የሚዘመር ማለት ነው። ነገር ግን የምህረት ኪዳን ማለት የምህረት ኪዳን ክርስቶስ ነው አይደል?
ማን ነው እንደዛ የሚለው?
ልንዘምርለት የሚገባው ክርስቶስ ነው።
ምን ማለት ነው እሱ?
እ?
የምህረት ኪዳን የሚለው መዝሙሩ እኮ መዝሙሩ ምን እንደሚለው ስንኙም እንደሚለው ኪዳነ ምሕረት ማለቱ ነው ስህተት የሆነው።
ምክንያቱም አይደለም። አሁን ለምሳሌ ኪዳነ ምሕረት ለማን ነው የሚገባው? ወይም ኪዳን የተገባለት ወይም ልንድንበት የተቀመጠልን የኪዳን የክርስቶስ ኪዳን።
ቆይ ቆይ ቆይ፣ ኢየሱስ ክርስቶስ ኪዳን ተገብቶለታል እንዴ? ዳሚ ኢየሱስ ክርስቶስ ኪዳን ተገብቶለታል?
ምን አልከኝ?
ኢየሱስ ክርስቶስ ኪዳን ተገብቶለታል?
ተገብቶለታል አይደለም፣ የኪዳናችን ነው እሱ ክርስቶስ ራሱ ኪዳን
አይ ቆይ ቆይ ሳሜ ቆይ ቆይ፣ የተገባለት ማን ነው ስላነሳው ነው። እኔ አንተ ያልከውን ነው። እሺ mispresent አላረኩም። አንተ የተጠቀምከውን ቃል ነው የጠየቅኩ። ኪዳን የተገባለት ማን ነው ስትለኝ ኢየሱስ ክርስቶስ ኪዳን ተገብቶለታል
አይደለም። በክርስቶስ ኪዳን እኛ ምሕረትን እናገኛለን አይደል?
እኮ በክርስቶስ
አዲስ ኪዳን ማለት ነው አይደል?
በክርስቶስ ምሕረት ቆይ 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 ሳሚ አንቀላቅለዋ። በክርስቶስ ምሕረት እሱ ለእኛ በገባልን ኪዳን ነው እንጂ ለእሱ የተገባለት ኪዳን ሳይሆን እኛ እሱ ለእኛ በገባልን ኪዳን እንጂ ኢየሱስ ክርስቶስ ኪዳነ ምሕረት ይባላል።
እኮ ኪዳናችን እኮ ነው። አሁን ለምሳሌ አዲስ ኪዳን እገባለሁ ብሎ
ቆይ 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 አይደለም፣ እሱን አለ ኪዳናችን ይባላል ብዬ አልጠየቅኩም። ሳሚ ይኸውልህ፣ ያልጠየቅኩህን ጥያቄ አትመልሰው። እኔ ኪዳናችን ይባላል አይባል ብዬ አልጠየቅኩም። ኢየሱስ ክርስቶስ ኪዳነ ምሕረት ይባላል ወይ? አዎ፣ ይኸው ማስረጃ አለቀ። እንጂ ኪዳን ይባል ነጥለህ አትውሰድ። እኔ የጠየቅኩህን ጥያቄ በትክክል ስማኝ ነው በሙሉ መልስልኝ። ልክ ያንተን ነገር ቆንጽዬ መውሰድ እንደማይገባኝ ሁሉ ይህን ሀሳብ ቆንጽለህ አትውሰደው። አሁን የዘመነና በጣም የሰለጠነ ዓለም ውስጥ ስላለን mispresent ማድረግ አይጠበቅብን። ክርስቶስ ኪዳነ ምሕረት ይባላል ወይ? አዎ፣ ይኸው ማስረጃ በቃ አለቀ።
አሁን ማለት ወደ ሌላ ለመውሰድ ሳይሆን ያው ብዙ ጊዜ ጥያቄ የሚፈጥሩ እንትኖች አሉ፣ እንደዚህ ዝማሬዎች ምናምን ነገር አሉ። ግን
እኮ ምን እኮ አልኩህ። አንተ እኮ ያቀረብክልኝ ሳሚ ያቀረብክልኝ እኮ ኪዳነ ምሕረት የሚለው ነው። ጥያቄ ፈጠረብኝ አለ። ለምሳሌ መዝሙር ለዳዊትም የቀረበ አለ። ይኸው ለዳዊት የሚቀርብ መዝሙር ዳዊት እልፍ ገደለ፣ ማነው ሳኦል ሺህ ገደለ ተብለው የዘመሩለት መዝሙር አለ። እሱ ላይ ምንም ችግር የለብኝም። እናንተ ጋር ግን መዝሙር ስንኝ ላይ የምትጠቀሙት ለእግዚአብሔር የሚገባው ለእግዚአብሔር ብቻ የሚሰጠው ለፍጡር ሰጥታችኋል። ለምሳሌ ሳሚ እንደው መጽሐፍ ቅዱስ ታነባለህ አይደለ?
አነባለሁ።
ጥሩ። የምታነብ ከሆነ ትምክህታችን ማን ነው? በመጽሐፍ ቅዱስ ማን ነው ትምክህት?
እግዚአብሔር ነው።
አዎ። ግን ፍጡራን ትምክህት የኔ መመኪያዬ ትምክህቴ ብሎ መናገር ይቻላል?
አይቻልም።
አይቻልም። እሺ ጥሩ። መጽሐፍ ቅዱስ ላይ ግን እንደዚህ የሚል ቃል እናገኛለን። ሐዋርያው ቅዱስ ጳውሎስ ምን ብሎ እንደተናገረ ከቅዱስ ጳውሎስ ላንሳና ቅዱስ ጳውሎስ ቃል በቃል ይሄንን ቃል የተናገረበትን አውድ ለአንተ እነግርሃለሁ። ከዚ በኋላ አንተ ትነግረኛለህ ምን ለማለት እንደፈለገ ማለት ነው። መጽሐፍ ቅዱስ ይዘሃል ባጠገብህ? መጀመሪያ ለንግግር እንዲያመቸን
እሺ፣
እ?
አንዴ
አልያዝክም?
አሁን አጠገቤ ስላለ
ይዘሃል ወይስ ላውጣልህ? እኔ ችግር የለም። ካልያዝክ እኔ ላንብብልህ።
አጠገቤ ስላለ ችግር የለውም።
እኔ ላንብብሽ። የሚታይ ከሆነ mute አድርግና ስማኝ። ድምፅ አለ አንተ ጋር፣ mute አድርገው ስማኝ።
ችግር የለም። አብረን እናነባለን። ችግር የለም።
ይኸው እሺ። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 4 ላይ ስለ እናንተ እምነቴ ታላቅ ነው፣ ጳውሎስ ነው የሚናገረው። በእናንተ ምክንያት ትምክህቴ ታላቅ ነው። በእናንተ ምክንያት፣ ኧረ ሳሚ mute አድርገው ሳሚ፣ ኧረ ሳሚ።
Okay.
እሺ፣ mute ማድረግ አትችልም ሳሚ? በቃ። እሺ፣ ሁለት ሶስት ጥቅሶችን ነግርና ታብራራልኛለህ አንተ። ቆሮንቶስ 7:4 ላይ ስለ እናንተ እምነቴ ታላቅ ነው፣ በታላቅ ምክንያት በእናንተ ምክንያት ትምክቴ ታላቅ ነው፣ መጽናናትም ሞልቶብኛል፣ በመከራችን ሁሉ ደስታዬ ከመጠን ይልቅ በዛ ይላል። በእናንተ ምክንያት ትምክህቴ ታላቅ ነው። በእናንተ ምክንያት ትምክህቴ ታላቅ ነው ይላል። የሚናገረው ሐዋርያው ቅዱስ ጳውሎስ ነው። በጣም የሚገርመው ነገር እዚሁ በሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ላይ ደግሞ ትምክህት የሚለው እንዳትረሳው ምዕራፍ 15 ቁጥር 31 ላይ ደግሞ እንዲህ ይላል። 31 ላይ በጌታችን በኢየሱስ ክርስቶስ ባለኝ በእናንተ ትምክህት እየማልሁ ወንድሞች ሆይ ዕለት ዕለት እሞታለሁ። በማን ትምክህት? በእናንተ ትምክህት። እናንተ ያላቸው የቆሮንቶስ ክርስቲያኖችን ነው። በእናንተ ትምክህት እየማልኩ ይላል። አንድ ሰው በሰው ትምክህት መማል ይችላል? ሳሚ አሁን mute አንሳና ንገረኝ።
ጳውሎስ አንድ ዝማሬ እያቀረበ አይደለም። እዚህ ጋር ምንድን ነው?
እሱን ስለ ዝማሬ አልጠየቅኩም። ሳሚዬ እባክህን እንደዚህ አይነት ነገር አታርግ። ሳሚ እባክህን እኔ እኔ ጳውሎስ አዳምጠኝ።
አንደኛ ያስተማራቸውን
ጳውሎስ ቆይ ቆይ አንድ ጊዜ ሳሚ አዳምጠኝ እባክህ። ለወደፊቱ እኔ ከስር ላላችሁም እየነገርኩ እኔ ያላልኩትን ያላልተቀበረው ነገር እንደቀረበ አድርጋችሁ ጳውሎስ እየዘመረ ነው አላልንም። የጠየኩ ጥያቄ ምን ብዬ ነው የጠየኩ? ትምክህት ለሰው መመኪያዬ ነው እመካለው ትምክህቴ ነህ ብሎ መናገር ይቻላል አይቻልም ያልኩ እንጂ እየዘመረ ነው አይደለም ብዬ አልጠየቅኩም። ያልተጠየቀውን ጥያቄ አታብራሩት። የተጠየቀውን ጥያቄ በቀጥታ መልሱት። የተጠየቀው ጥያቄ ምንድነው? ትምክህት በማን ነው? ይሄ ነው ጥያቄው። ለፍጡራን ይቻላል ወይ? በሰው መመካት ይቻላል ወይ? አይቻልም። በቃ አጭር ጠይቅ። እኔ ከዛ ጥቅስ አመጣሁ እንጂ ይሄ ዝማሬ ነው ወይስ አይደለም አላልኩም። አሁን ቀጥል። Mute አንሳና እያወራ ከሆነ ዝማሬ አይደለም የጠየቅኩ፣ በእናንተ ትምክህት እየማልሁ ይላል። ለምን ጳውሎስ በእነሱ ትምክህት ይምላል?
ጳውሎስ አንደኛ ሊናገርበት የፈለገበት ክፍሉ ራሱ ስለምንድን ነው? ያሰማራቸውን ያው ልቡ ሙሉ ስለሆነ፣ ሁለተኛ ነገር ልጆቼ የሚልበት ራሱ ክፍል አለ። ምክንያቱም ያሰማራቸውን እንትን ያላቸውን ምናምን ነገር ማለት እነዚህን ሰዎች ይመካባቸዋል። የሚመካባቸው ምንድን ነው? እዛ ጋር ለሰጣቸው ኃላፊነት ወይም ለሰጣቸው ትምህርት እሱ በሌለበት ቦታ ላይ ወይም እሱ በማይኖርበት ቦታ ላይ እሱን ተክተው ይሰራሉ። ምክንያቱም ይህ የወንጌል ስራ ስለሆነ የእግዚአብሔርን ስራ ይሰራሉ እነዚህ ሰዎች ማለት ነው። ስለዚህ
ስለዚህ ቆይ ቆይ የእግዚአብሔርን ስራ በዚህ አውድ ነው የተናገረው ነው።
ጳውሎስ
ስለዚህ በእነሱ መመኪያ ሲል በዚህ አውድ ነው የተናገረው ነው።
በዚህ ሀሳብ ነው የተናገረበት ማለት ነው።
በጣም ጥሩ። ስለዚህ ትምክህት በእናንተ ትምክህት ብሎ መናገሩ ስህተት አይደለም ማለት ነው አይደለ? ቃሉ መጠቀሙ ትምክህት የሚለው ቃል መጠቀሙ ስህተት አይደለም አይደል?
ግን አሁን ለምሳሌ ይሄ እንደ ከለላ እንደ ጠበቃ ወይም እንደ አድርጎ አይደለም
ቆይ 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 አይደለም አይደል? ቆይ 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 አለ ቆይ ወደዛ ጋር ወደሱ እመጣለሁ፣ ወደሱ ማብራራለሁ። መጀመሪያ ግን ትምክህት የሚለው ቃል ለፍጡር መጠቀሙ ስህተት ነው አይደለም?
ያው ሀሳቡን እንትን እንዳንል ሀሳቡን እንዳንገባ።
አዎ በቃ ለዚህ ነው፣ ይኸውልህ፣ ለዚህ ነው ሳሚ፣ እኔ እኮ የጠየቅኩህ ጥያቄ፣ ይኸውልህ፣ እኔ የጠየቅኩህ ጥያቄ ቃሉን ነው። አሁን አንተ ቅድም ይሄ ወደዚህ ለምን መሰለህ መጣሁት? አንተ ዝማሬዎችን እያነሳ ለእግዚአብሔር መጠቀም የሚገባንን ቃላቶች ለፍጡራን ስትጠቀሟላችሁ አንዳንድ መዝሙሮች ላይ። ከዛ እኔ ምን አልኩ? ትምክህት የሚለው ቃል፣ መመካት የሚለው ቃል፣ የሚመካ በእግዚአብሔር ይመካል የሚለው፣ በቃ የሚመካ በእግዚአብሔር ይመካል። Obvious ነው፣ እሱ ምን ጥያቄ የለውም። ጳውሎስ ግን እዚህ ጋር መጥቶ ልክ ለእግዚአብሔር እንደሚመካው በእናንተ እመካለሁ እያለ አይደለም። ትክክል ነው። ይህም እኮ እኛም እናውቀዋለን እኮ። ይሄ እኮ ምንም ያንተ ማብራሪያ እኮ አይጠበቅም። መቼስ ጳውሎስን የመሰለ ክርስቶስን እኔ ክርስቶስን እንደምመስል እናንተ የሚመስለው ያለ ጳውሎስ በሰው ይመካል አንልም እኮ። እሱ እኮ የታወቀ ነገር ነው። ግን ቃሉ ተጠቅሞታል። በእናንተ ትምክህት እየማልኩ ነው ያለው። ጭራሽ የሚምለው ማላ እኮ ነው አትማሉ የሚለውን፣ እሱ ግን በእናንተ ትምክህት እየማልኩ ይላል። አሁን አንተ ምን ላይ ደግሞ አቀረብከው? ይሄ እኮ ታዲያ በእሱ ዘንድ ያላቸው ቆይ
ሀሳቡ ራሱ የእነሱ ትምክህት ማን ነው ብለን እኮ ሌላ እንትን ውስጥ ልንገባ እንችላለን። ሀሳብ ውስጥ ልንገባ እንችላለን።
No, no, no፣ አይ አይደለም፣ እንደዛም አይደለም፣ እንደዛም አይሄድም።
ትምክህታችን እዛ
ቆይ ቆይ ቆይ፣ እንደዛም አይደለም። ቆይ ቆይ፣ አይ እንደዛም አይሄድም። ለምን እንደማይሄድ ልንገርህ። እዚሁ የጳውሎስ ንግግር፣ አሁን ከጳውሎስ ንግግር ሳንወጣ ይሄ ትክክል ወደ ጥቅስ ወዴትም እንደማይሄድ ላሳይህ። ከመጽሐፍ ቅዱስ ስለሆነ የምንነጋገረው። ለምሳሌ ከየትም እንደማይሄድ የምታየው ተስፋችን የኛ ማን ነው ንገረኝ።
ክርስቶስ ነው።
ደስታችን ማን ነው?
ክርስቶስ ነው።
ትምክህታችን ማን ነው?
ክርስቶስ ነው።
እሺ ይህንን ጳውሎስ ስማው። ተስፋችን ወይስ ደስታችን ወይስ የትምክህታችን አክሊል ማን ነው? ምን አለ ከዛ?
በጌታችን
በጌታችን በኢየሱስ ክርስቶስ ፊት በመምጣቱ እናንተ አይደላችሁምን? ይላል። የጳውሎስ ደስታው ማን ነው?
እኮ አሁን ይህንን እኮ እኔ አልቀበለውም ማለት አይደለም። ግን ይሄ እንትን አሁን ለምሳሌ አንድ ሰው ወደ እግዚአብሔር መንግስት ሲገባ በመላእክት ፊት ደስታ ይሆናል አይደል? ስለዚህ የእሱ ደስታ የእሱ አክሊል እነሱ ናቸው።
እሺ ተስፋውስ? ተስፋውስ ተስፋው መንግስት ሰማያት ናት እንጂ ተስፋው በክርስቶስ ነው እንጂ ተስፋው እነሱ ናቸው የእሱ ተስፋ። እሺ ደስታ እንደዛ ብለህ ተረጎምከው፣ ትምክህት አክሊል እንደዛ ብለህ ተረጎምከው። ተስፋችን ያለ እኮ።
ተስፋችን ወይም ደስታችን ወይስ የትምክህታችን አክሊል ማን ነው ብሎ ጥያቄ ጠየቀና በጌታችን በኢየሱስ ፊት
ማን ነው? አየህ፣ ማንነቱ ጠየቀ። በመምጣቱ
እናንተ አይደላችሁም፣ እናንተ አይደላችሁም።
ጨርሰዋል። አዎ። ስለዚህ እናንተ አይደላችሁምን? ጥያቄ ጠየቃችሁ። ከዛ ይቀጥላል። እናንተ ቁጥር 20 ላይ እናንተ ክብራችንና ደስታችን ናችሁና። ተመልከት እንግዲህ እናንተ ደስታችንና ክብራችን ናችሁና።
እኮ አሁን እኮ ይሄ አንደኛ እነሱ የጳውሎስ ፍሬ ናቸው አይደል? እነሱ በወንጌል የተሞሉ ናቸው።
ቆይ ቆይ ቆይ፣ አይደለም፣ ስለሱ አይደለም። ይኸውልህ ሳሚ ሳሚ ቆይ ቆይ፣ አሁን ይሄንን ቆይ ሳሚ፣ ይሄን ሳሚ እያስረዳ ያለው ለኦርቶዶክስ ቤተክርስቲያን ምዕመን ነው።
እንኳን በመላእክት ፊት ራሱ ደስታ
ስለዚህ ይሄ ቃል ጳውሎስ እያመለካቸው አይደለም ብለህ ማውራት አይጠበቅ። ይሄ እኛ ሙስሊም አይደለንማ። ይሄን አሁን አንተ መጨነቅ ያለብህ ለሙስሊም ነው። ምክንያቱም እኔ መጽሐፍ ቅዱስ አማኝ ስለሆንኩኝ ጳውሎስ ተስፋ ሲል ክርስቶስን ተክቶ እንዳልሆነ እናውቃለን። ደስታ ሲል የክርስቶስ ደስታ አሳንሶ እንዳልሆነ አውቃለሁ። ወይ ደግሞ የእግዚአብሔርን ቃል ለፍጡር ተጠቀመ ብዬ አላምንም። እኔ ኦርቶዶክስ ነኛ። ስለዚህ ለእኔ ለማስረዳት አትጨነቅ። ይሄን ገጸ ንባብ አሁን ይሄ ጥያቄ የፈለኩት ለዛ አይደለም። እኔ እንድታብራራልኝ አይደለም የጠየቅኩ። ግን ይሄ ለእግዚአብሔር ብቻ መጠቀም የሚገባንን ቃላቶች አየህ፣ እነዚህን ቃላቶች ለፍጡራን በቀጥታ ነው የተጠቀመው። ውስጡ ምን ለማለት ፈልጎ ነው? እኛን የምንረዳው እኛ ነን። እኛ ኦርቶዶክሳውያን ወይ ደግሞ በመጽሐፍ ቅዱስ የሚያምን ሰው ያን አውተረቶ ጳውሎስ እኮ እንዲህ ለማለት ፈልጎ ነው። ቃሉ ግን ተጠቅሞታል። ምን የሚል? ክብራችንና ደስታችን እናንተ ናችሁ ነው ያለው። ክብራችን ሲል ለምን ተፈልጎ ነው ይብራራል። ደስታችን ሲል ብላ ተብራርቶ፣ ነገር ግን የክርስቶስን ክብር ግን እዚህ ጋር ተጠቅሞ ግን አይደለም። የክርስቶስን ደስታ ግን ሽሮ ግን አይደለም። አዎ ተስፋው መንግስት ሰማያት ነው። ተስፋው ክርስቶስ ነው። ተስፋው እግዚአብሔር ነው። እውነት ነው። ይሄ ግን ተስፋችን ብሎ መናገሩ ግን አየህ ክርስቶስን ከደነው። ለእግዚአብሔር የሚገባውን ቋንቋ እኮ ለፍጡር ተጠቀምክ፣ እናንተ አይደላችሁም እኮ ነው ያልከው፣ ለፍጡር ተጠቀምኩ ብለህ ለተሰሎንቄ ክርስቲያኖች ተጠቀምኩ ብለህ ጳውሎስን አትወቅሰው። ቃሉን ቢጠቀመውም ነው ተስፋችን የሚለው ቃል፣ ደስታችን የሚለው ቃል የትምክህታችንም አክሊል ነው የሚለው እንደውም።
በጌታችን ማን ነው አለ መጨረሻ ላይ ማን ነው ካለ በኋላ በጌታችን በኢየሱስ ክርስቶስ በፊት በመምጣቱ እናንተ አይደላችሁምን አለ። ቃላቶቹ ለእግዚአብሔር የምንጠቀማቸው ቋንቋዎች ናቸው። ግን ለማን ተጠቀመ? ቀጥታ ለፍጡራን ተጠቀመ፣ ለተሰሎንቄ ክርስቲያኖች ተጠቀመ። ከምን አንጻር አውድ ነው ይተረጎማል። እሷ ለማን ያጋጨ
አሁን ሀሳቡን እኮ ሁላችንም እንረዳዋለን።
ግን በጣም ከተረዳ ነው ጥሩ።
ሀሳቡን እንረዳዋለን።
አሁን ጥሩ ከተረዳ ነው ሳሚ፣ ቆይ ቆይ ልጠይቅህ።
ለወንጌል ሰዎች ስትሉ
ከተረዳ ነው እነዚህን ቃላቶች ለፍጡራን መጠቀም ትክክል ነው ስህተት ነው? ከተረዳኸው አሁን
ያው ልክ ነው።
ሳሚ
ግን አሁን እዚህ ጋር እኛ
አይ አታ ኧረ ችግር የለም በ confidence ተናገር። አይ ሳሚ ይኸውልህ ስትመልስ አዎ ልክ ነው አትበል። በጣም በ confidence ነው ምናልባት አያስፈልግም። ይሄን ነገር ጳውሎስ እንዲህ መጠቀሙ ትክክል ነው ስህተት ነው?
ስህተት አይደለም፣ ልክ ነው።
በደንብ ደስ ያለ ነው መመለስ ያለብህ እኮ ሳሚ፣ ደስ ብሎ ትክክል ነው ማለት አለብህ።
ነው። አሁን ልክ ነው።
እንዴ ጳውሎስ እኮ ነው የተናገረው።
ግን አሁን ለምሳሌ እንዴ መጽሐፍ ቅዱስ ክርስቶስ
ቆይ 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 አዳምጠኝ። ቆይ ጳውሎስ ማን ነው? ጳውሎስ አልኩ እንዴ አንተን ሳሚ፣ መጀመሪያ በደንብ ስማኝ። ይሄ ቃል እኮ የእግዚአብሔር ቃል ነው በነገራችን ላይ። ይሄ አሁን ከተአምረ ማርያም አይደለም የጠቀስኩት ወይ ከገድለ ቅዱሳን አይደለም፣ ከመጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላይ ጳውሎስ እንዲህ ከተጠቀመ ጳውሎስ የተናገረውን የእግዚአብሔር ቃል መሆኑን ስለምናምን፣ እንደውም ክርስቶስን እንደሚመስል እኛ እነሱ መምሰል እንዳለብን ስለምናምን ጳውሎስ በተመለከተ አይ አንተ እኮ እግዚአብሔር የሚጠቀመውን ቋንቋ ለፍጡር ተጠቅመሃል ብለን ጳውሎስን አናርመው። አንደኛ የእግዚአብሔር ቃል ነው መጽሐፍ ቅዱስ ላይ የተጻፈልን። ስለዚህ ጳውሎስ ደስታችን፣ ተስፋችን፣ የትምክታችን አክሊል፣ ክብራችን እናንተ ናችሁ ብሎ ይሄንን ቃል ክብርን፣ ደስታን፣ የትምክትን አክሊል፣ ተስፋን ለተሰሎንቄ ክርስቲያኖች ለፍጡራን መስጠቱ ትክክል ነው አይደለም?
ልክ ነው። ልክ እኮ አይደለም አላልኩም።
እ?
ልክ ነው። ግን አሁን እኛ የምናቀርብበት
ትክክል ነው።
ሁኔታ እኮ ነው። አሁን እዚህ ጋር ሁሌም ጥያቄ የሚሆንብን እኮ ይሄ አይደለም። ይሄ ስለ ወንጌል የተነገረ ነው። የወንጌል የጳውሎስ የወንጌል
አዎ አሁን እኛ እንጠይቃለን። ይኸውልህ አሁን መጀመሪያ ሳሚ ቆይ ቆይ አይ ቆይ ትመጣለህ። ቆይ ቆይ ሳሚ እናብራራዋለን። አሁን እሱ ምን መሰለህ መቅደም ያለበት እነዚህን ቃላቶች መጠቀም የለባችሁም ለፍጡራን አይባልም። በመጀመሪያ አሁን መጀመሪያ ይሄን እናስተካክል። ከዛ ሁለተኛ ወደ ታመጣዋለህ። ይሄ ታዲያ ከምን argument የምትጠቀሙት አሁን ማምጣት ይቻላል። አሁን መጀመሪያ ግን ምን መሰለህ እዚህ ጋር ምን ነገር ያለበት ተስፋችን የሚለው ቃል አሁን እኔ ተስፋዬ ነሽ ማርያም ብዬ ስናገር ከምን አንጻር ብለህ ጠይቀኝ እንጂ ተስፋ የሚለው እኮ የእግዚአብሔር ቃል ለእግዚአብሔር ብቻ የሚነገር ነው ግን አትበለኝ። ከምን አንጻር ነው ዘማርያም የጠየቀው ብለህ ጠይቀኝ፣ እኔ ልመልስ። ከዛ የእኔን መመሪያ ተመልክተህ አውራኝ እንጂ ተስፋ የሚለው ቃል፣ ደስታ የሚለው ቃል፣ የትምክህት አክሊል የሚለው ቃል፣ ክብር የሚለው ቃል ለክርስቶስ ብቻ ነው የሚነገረው ግን አትበለኝ። እዛ ጋር ነው የምንጣለው። ለምን ተጠቀምክበት አንተ ብለህ ጠይቀኝ ነው አብራራ እንጂ እግዚአብሔር ምናችን ነው? ተስፋችን ነው። አዎ አሁን ለጳውሎስ እግዚአብሔር ተስፋው ነው አይደለም? ተስፋው ነው። የተሰሎንቄ ክርስቲያኖችስ ተስፋው ናቸው። ይለያያሉ? አዎ ይለያያሉ። እሺ እግዚአብሔር አምላክ ለጳውሎስ ክብሩ ነው አይደለም? ክብሩ ነው። የተሰሎንቄ ክርስቲያኖች ክብራችን ናቸው። አዎ ክብራችን ናቸው ብሏል። እሺ እግዚአብሔር አምላክ ለጳውሎስ ደስታው ነው አይደለም? ደስታው ነው። የተሰሎንቄ ክርስቲያኖችስ ደስታው ናቸው። እግዚአብሔር ግን ለጳውሎስ ደስታው የሆነበት ምክንያትና የተሰሎንቄ ክርስቲያኖች ለጳውሎስ ክብርና ደስታ የሆኑበት ምክንያት ግን ይለያያል። ቃሉ ግን አንድ አይነት ነው። ስለዚህ አንድ ሰው መጥቶ ይሄንን ቃላት እንዴት ትምክህት ትላላችሁ? ትምክህት እኮ እግዚአብሔር ብቻ ነው። ይኸው የትምክህታችን አክሊል እኮ ነው ያለው። ያውም እኮ ትምክህት ብቻ እኮ አይደለም፣ የትምክህታችን አክሊል እናንተ አይደላችሁም ነው ያላቸው። እና ይሄንን ቃል ለፍጡራን መጠቀሙ ጳውሎስ የጌታን ወደዛ ወደ ፍጡር ወስዶ አይደለም። ለእግዚአብሔር የምንጠቀመው ቋንቋ ለፍጡር ስንጠቀመው ለፍጡር የምንጠቀምበትን አግባብ አውድ እናያለን እንጂ ይሄ ቃል ለፍጡር አይጠቀም ማለት አንችልም ነው። ከዛ አንተ አሁን የምትጠይቀኝ ጥያቄ ምንድን ነው? ለፍጡር እንዴት ለፈጣሪ የሚገባው ተጠቀማችኋል ማለት ያለብህ እነዚህ ቃላቶች እናንተ እንዴት እየተረጎማችሁ ነው ነው የምትለኝ። መጠቀም አይቻልም ብለህ ከከለከልከኝ ስህተት ነው። መጀመሪያ ከመጠቀሙ አለ ትርጉም አይደለም አሁን የሚያስተካክለው መጀመሪያ ከመነሻውም ቃሉን መጠቀም ስህተት ነው ማለት ነው። ሳሚ ገብቷል አባባል አይደለም? መጠቀሙ ስህተት ከሆነ ከመነሻው ቃሉን መጠቀም ስህተት ነው። ለምሳሌ ጳውሎስ እዚህ ጋር መጽሐፍ ቅዱስ አላለም እንጂ ቢል ኖሮ እኔ ማመልካችሁ ብሎ ቢናገራቸው ከመጠቀሙ ስህተት ነው። ምክንያቱም የተሰሎንቄ ክርስቲያኖች አይመለኩማ። ስለዚህ አሁን ቋንቋውን ከመጠቀም ካለመጠቀም መጀመሪያ እንለየውና እሺ መጠቀም ይቻላል፣ የተጠቀማችሁበት አውድ ግን ምንድን ነው ማለት ግን ትችላል። አሁን ቀጥል።
እኮ የምናቀርብበት ሁኔታ እኮ ነው። እዚህ ጋር አንደኛ ጥያቄ የሚፈጥርብን ማለት ነው። አሁን እዚህ ጋር ጳውሎስ የተናገረው ስለ ወንጌል ሰብኳቸው ስለ እሱ ፍሬዎች ነው፣ ስለ ወንጌሉ፣ ስለ ሰዎች፣ ስለ ፍሬዎቹ ነው። እዚህ ጋር እነሱን እንደሚመካባቸው አክሊሉ እንደሆኑ።
ሳሚ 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 ሳሚ፣ አላሳዘንህም? ግን በእናትህ አሁን ማብራራው ነገር ይሄ ሁሉ ከዚህ በኋላ ይህን ተመምረት ትሰጣለህ?
እኮ ገብቶኛል።
ሳሚ ምን ለማለት ፈልጎ ነው አላልኩም? ሳሚ አላልኩህማ። ለምን እኔ ታብራራዋለህ? ያልገባኝ ለምን ታስመስለዋለህ? እኔ እኮ አንተ እኮ ይኸውልህ ተስፋችን ነው ሲል ጳውሎስ ሊያመልካቸው ፈልጎ ነው ብዬ የተናገርኩ ለምን ታስመስለዋለህ? እኔም አንተም ከገባ ለምን እናብራራዋለን? አሁን ጥያቄ እኮ እሷ ለሚጠየቁ ግን ተስፋ ደስታ የሚለው ለእግዚአብሔር የምንናገረው ንግግር ለፍጡራን መጠቀሙ ጳውሎስ ተሳስቷል ካላሰኘው ነው ጥያቄ። ስህተት ከሆነ አዎ ተሳስቷል በለኝ፣ ካልተሳሳተ ግን አውዱ ላይ ነው እንጂ የምናየው ቃሉን መጠቀም ግን አትችሉም አይባልም ነው እንጂ አሁን አንተ እያብራራልኝ ያለው ጳውሎስ እኮ ለማለት የፈለገው ትለኛለህ። እሱ መቼ ነው ያጣሁት? አንተም እንኳን እኔ እኮ አንተ እኮ አልተሳሳትክም እኮ፣ አንተ እኮ ራስህ ትክክል ነህ። ተስፋችን ሲል ግን የእነሱን ልክ በእግዚአብሔር ቦታ እየተካቸው አይደለም። አዎ እኔስ መቼ እንደዛ አልኩኝ? Mispresent የተደረገን አናስመስለው ነው የምልህ። በቃ የምንግባባውን ቋንቋ አንደጋግመው እያልን ያለ ነው። እነዚህ ቋንቋዎች ለፈጣሪ ምን መግባትና መጠቀም የሚገባን ቋንቋዎች ለፍጡራን ገብተው አይተናል። እውነት ወይስ ውሸት ነው ጥያቄ። ክብራችን ደስታችን እናንተ ናችሁ ነው ያለው በቃል በቃል። ቃሉ ይከብዳል ስንጠቀመው። አዎ የኔ ክብርና ደስታ የማን ነው? ይሄ ማለት ግን እናንተ ደስታችን ክብራችን ብሎ ለፍጡራን ለተሰሉ ክርስቲያኖች መጠቀሙ ከምን አንጻሩ ሌላ ጥያቄ ነው። እሱ ለእግዚአብሔር የሚጠቀም ቋንቋ ነው፣ ግን አትጠቀሙ ማለት ግን አትችልም ነው እያልኩ ያለሁት እኔ። ቋንቋ መጠቀሙ ላይ ነው እያወሩ ያለሁት እንጂ ይሄ ጥቅስ ምን ለማለት ፈልጎ ነው አላልኩም እኔ።
አይደለም፣ ቋንቋን ስለመጠቀሙ ሳይሆን አሁን መጽሐፍ ቅዱስ ክርስቶስ አማላጅ እንደሆነ ይናገራል አይደል? ግን አሁን በእናንተ እምነት ደግሞ ቅዱሳን
ቆይ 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 ቆይ፣ ወደዛ እንገባለን። ቆይ ቆይ ሳሚ እንጨርስ። ቆይ ቆይ፣ አይ ርዕስ አንርገጣ። ቆይ ቆይ ርዕስ አንርገጥ።
ዝማሬ
ወደዛ እመጣለሁ፣ ወደ ክርስቶስ ፈራጅነት እመጣለሁ። ወደ እሷ መጀመሪያ ግን ይሄን ላይ በደንብ አላምጠ አላምጠ መጀመሪያ መብላት አለብን። መጀመሪያ ይሄን ተዋህደ ማየት አለብን። መጀመሪያ እነዚህን ቋንቋዎች መጠቀሙ ጳውሎስ ለፍጡራን መጠቀሙ ትክክል ከሆነ ለፍጡራን ተስፋችን ማለት፣ ለፍጡራን ደስታችን ማለት፣ ለፍጡራን የትምክህታችን አክሊል ማለት፣ ክብራችን ደስታችን ማለት ትክክል ነው።
እኔ ልክ አይደለም አላልኩም እኮ፣ ልክ ነው።
አዎ አይደለም። አይ ብለሃል አላልኩም። እኔ ብለሃል አላልኩም።
ያለበት አውድን ያው አለመጠቀሙ ማቋረጥ
እባክህን ሳሚ አዳምጠኝ። በቃ ስለዚህ የምንልበት አውድ ምንድን ነው? ሌላ ጉዳይ ነው። ለምሳሌ አንድ ሰው እንኳን በተለምዶ እንደምታውቀው በማህበራዊ ሕይወት አንቺ እኮ የኔ ትዳር አጋር ባለቤቴ ደስታዬ ነሽ ይችላል እኮ፣ የደስታ ምንጬ ነሽ። እንደውም አንዳንድ ሰው እውነት ትመጣለህ ብዬ ተስፋ አድርጌ ነበር፣ አንተ ነበር ተስፋ ያደረኩት፣ የእውነት ተስፋ አድርጌ ትሰጠኛለህ ብዬ ይህን ነገር ለዚህ ይህን ብር ያዋልኩት አንተን ተስፋ አድርጌ ማለት እግዚአብሔር ተስፋ አላደርግም ማለት አይደለም። ቃሉን ግን ተጠቅመዋል ለሰው፣ ያውም ደግሞ ለገንዘብ። ቋንቋው ያገለግላል፣ የትም ቦታ ላይ ይገባል። ቋንቋ ምንም ችግር የለውም። ቋንቋውን ስንጠቀመው ግን ተስፋ ስንል ግን እኛ በእግዚአብሔር ያለንን ተስፋ ያንኑ ሁሉ ለፍጡራን ሰጠን፣ እሱ ጋር ነው ስህተት። ደስታ እንጠቀመዋለን ለሰው፣ የደስታችን ምንጮች የሆኑ ሰዎች አሉ። ልጆቻችን ጭምር ሊሆኑ ይችላሉ። አንተ እኮ ልጅህ እኮ ሊሆን ይችላል። አንተ እኮ ደስታዬ ነህ ለእኔ ትለዋለህ እኮ። ደስታ የሚባልም ልጅ እኮ አለ። ነገር ግን በእግዚአብሔር ያለ ደስታ ጋር ከልጅ ልጅ ጋር ያለው ደስታ ጋር አይገናኝም። አዎ እሱም አይገናኝም። ቋንቋን ግን አትጠቀመው ግን አትበለው ነው። ቋንቋ ተጠቅመዋል፣ አገልግሎት ላይ ውሏል፣ ለፍጡራንም ያገለግላል። እሺ ክብራችን ማን ነው? እግዚአብሔር ነው። አንድ ሰው ክብሬ ነህ ማለት ትችላለህ። ይሄ ማለት ግን የእግዚአብሔርን ክብር ነው ጋር እኩል ነው ማድረግ ማለት ግን አይደለም ነው። በቃ አለቀ። ስለዚህ አሁን አንተ ይሄን ለምንድን ነው ያነሳው ካልከኝ ከርዕስ ጋር ለማገናኘት የፈለኩ ለምን መሰለህ ያነሳሁት ከርዕስ ልወጣ ፈልጌ ሳይሆን እናንተ የምትጠቀሟቸው ቋንቋዎች ለፍጡራን ለፈጣሪ ብቻ የሚሰጡ ቋንቋዎች ለፍጡራን ነው የምትጠቀሙት። ቋንቋውን ትጠቀማላችሁ። አውዱ ላይ ችግር የለብኝም ማለት ቅድም የጸጋ ስግደቱን፣ የጸጋ ምስጋናውን፣ የጸጋ መዝሙሩ ተስማማ። ከዛ ወዴት ወሰድከው አንተ? ወደ ቋንቋ ወደ ቃላት አጠቃቀም ወሰድከው ከሆነ ቃላት ላይ እንዴት ትጠቀማላችሁ አልከኝ። ቃላት ላይማ እኮ ይሄም አለ፣ ይከብዳል እኮ ይሄ ቃል። ለምሳሌ ባለፈው ስጠቅስ ሰምተህ ከሆነ አላውቅም እንጂ ትንቢተ ዳንኤል ላይ ይሄን ጥቅስ ጠቅሼ ነበር። ምን ይላል? ነገር ግን በእውነት ጽሑፍ የተጻፈውን እነግርሃለሁ ይልና ገብርኤል ነው የሚናገር ይሄንን። በዚህም ነገር ከአለቃችሁ ከሚካኤል በቀር ማንም የሚያጸናኝ የለም ይላል። አሁን ገብርኤል ይሄንን ከአለቃችሁ ከሚካኤል በቀር ማንም የሚያጸናኝ የለም ማለት ለገብርኤል የሚያጸናው ሚካኤል ነው እንጂ እግዚአብሔር አያጸናውም ማለት ነው።
ቋንቋ መጽሐፍ ላይ ተጽፏል። ይኸው ትንቢተ ዳንኤል ላይ እንጻፈው። ገብርኤል መልአክ ነው። በእግዚአብሔር ፊት የምቆመው ገብርኤል ያለኝ ነው ይሄን የተናገረው። ከአለቃችሁ ከሚካኤል በቀር ነው ያለው። እንደውም ጭራሽ ከሚካኤል በቀር የሚያጸናኝ ያውም እኮ የሚገርም ማንም የለም አለ። ጭራሽ ማንም አስገባበት። እንደውም ከአለቃችሁ ከሚካኤል በቀር የሚያጸናኝ ማንም የለም ነው ያለው። ማንም ስላለ እግዚአብሔርንም ይጨምራል ማለት አይደለም። ይሄ እግዚአብሔር አያጸናውም። ገብርኤል እኮ የሚያጸናው መልአኩ ሚካኤል ብቻ ነው። እግዚአብሔር ማጽናት አይችልም ማለት አይደለም። ቋንቋው ግን ተጽፏል። ይሄ አሁን ድርሳነ ሚካኤል አይደለም፣ ድርሳነ ገብርኤል አይደለም፣ መጽሐፍ ቅዱስ ነው ይሄ። እሺ ሊያጸናን የሚችል ከእግዚአብሔር ውጭ ማን አለ? እሺ ቀጥል።
እዚህ ጋር በእነሱ ያው ስልጣን አገዛዝ ወይም ኃይል የሚተጋገዙበት ወይም የሚመሰጋገኑበት ነገር ሊኖር ይችላል።
እሺ።
ያው ስለ መላእክት ብዙም ስለማላቅ ማለት ነው።
ቆይ ቆይ፣ ይሄ ስለማገዝ አለ የሚያወራው ሳሚዬ፣ የሚለው እኮ የሚያጸናኝ ነው የሚለው።
የሚያጸናኝ ያው ማጽናት ማለት ምን ማለት ነው?
ሩጥ ቆይ ቆይ፣ ፍጡሩን ፍጡሩ ማጽናት ይችላል?
ያው የሚያበረታታኝ ይመስለኝ።
ቆይ ቆይ፣ አይ ይችላል። ቃሉን በመጽሐፍ ቅዱስ ቃል ነው የምንሄደው። ፍጡር ፍጡር ማጽናት ይችላል?
ያው በቃላት በጸሎትም ሊሆን ይችላል።
እሺ ከአለቃችሁ ከሚካኤል በቀር የሚያጸናኝ የለም ብሎ ገብርኤል መናገሩ ትክክል ነው አይደለም?
ያው ልክ ስለሆነ ነው የተጻፈው አይደል?
የተጻፈው እንጂ አንተ ባታገኘው። አይ አንተስ፣ አይ አንተ አሁን የእግዚአብሔር ቃል እውነተኛ ነው አይደለም? ይሄ ቃል አሁን ይሄኛው እውነት ነው አይደለም?
እኮ እውነተኛ ነው ቃሉ ተጽፏል አይደል? የተጻፈውን ደግሞ
አዎ ከሚካኤል በቀር የሚያጸናኝ ማንም የለም ብዬ ብናገር ትክክል ነኝ? ስህተት ነው?
እኔ እንጃ ምክንያቱም
አይ ሳሚ አይ ሳሚ አይጥሩ። ለማንኛውም ቀና
ምክንያቱም የመጽሐፍ ቅዱስ ጸልየን ልንቀበለው የሚገባው ጸጋ በክርስቶስ ኢየሱስ ስለሚናገር ያንን መስመር ተከትለን ነው አይደል እንትን የምንለው። እዚህ ጋር አሁን
አይደለም። አይ መጀመሪያ ቆይ ቆይ ቆይ፣ እሱን አሁን እኔ አሁን ቅድም እኮ መለስ ነዋ። ገብርኤል ይኸውልህ፣ ከሚካኤል ቆይ ቆይ፣ ገብርኤል ከሚካኤል በቀር የሚያጸናኝ የለም ሲል እግዚአብሔር አያጸናኝም እያለ እንዳልሆነ አወቅን።
እዚህ ጋር
ቅድም አለቀ። እዚህ ፈታ ነው። ስለዚህ ከእግዚአብሔር ጋር የሚነጻጸር አይደለም ይሄ ማጽናት እሱ አይተይተም። ምክንያቱም ሲጀመር ሚካኤል መጥቶ እኮ ገብርኤል የሚያጸናው ማን ሲፈቅድ ነው?
አይደለም። አሁን ለእኛ የተሰጠን መስመር አለ አይደል? በዛ መስመር ላይ ነው አይደል እኛ እንትን የምንለው።
ቆይ ሳሚ፣ ወደ መስመር ቆይ ቆይ ወደ መስመር ከመምጣት በፊት ሚካኤል መጥቶ ገብርኤል እንዲያጸናው የማን ፈቃድ ያስፈልጋል?
ልንቀበለውም ልናገኘው የምንችለው
ሳሚ?
የእግዚአብሔር ፍቃድ ያስፈልጋል።
ያለ እግዚአብሔር ፍቃድ ሚካኤል መጥቶ ገብርኤልን ያጸናዋል?
እነሱ እኮ አንድ ሰራዊት አይደሉ እንዴ?
አዎ ገባኝ።
የአንድ መንግስት እኮ ሰራተኞች
ሳሚ ሳሚ እባክህን እባክህን የሚታወቅ ነገር አደጋግም።
የአንድ መንግስት ሰራተኞች ናቸው።
የተለያዩ መንግስት ሰራዊቶች ናቸው አላልንም። አንደኛው መከላከያ ነው፣ አንደኛው አራት ኪሎ ነው አላልኩም። በእናትህ ለምንድን ነው የሚታወቅ ነገር የምትደጋግመው?
እኮ የአንድ መንግስት ሰራተኞች ናቸው።
የተለያየ ፈጣሪ የሚታወቅ ነገር አታውራ ሳሚ።
ስለዚህ
ይኸውልህ የሚታወቅ ነገር አና አሁን አንተ የምታውቀውን ነገር ስላወራሁኝ እኔ ጊዜ መግደል ነው የሚሆነው። እኔ ጠየቅኩ ጥያቄ ልክ ይህንን ቃል ተከትዬ እኔ አዳምጠኝ።
እኮ አሁን እኮ ወደ እኛ ማምጣት የለብንም።
እኔ
እንደዚህ አይነት ነገሮች ወደ እኛ
አይቻልም። ስለዚህ አይቻልም። ይህንን ቃል እኔ መጠቀም አልችልም ማለት ነው። የእግዚአብሔር ቃል መጽሐፍ ቅዱስ ላይ ያለውን ቃል ይሄ መጠቀም አልችልም።
እኮ የተቀመጠልን አለን አይደል? እኛ አዲስ ኪዳን ሰዎች ስለሆንን የተቀመጠልን
ቆይ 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 ይሄን መጠቀም እችላለሁ አልችልም? እኔ ቆይ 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 ጥሩ የተቀመጠልን ያ ቃል ከአለቃችሁ ከሚካኤል በቀር የሚያጸናኝ የለም ብለን እንዳንጠቀም የሚከለክል ቃል አለ?
ተጠቀሙም የሚል የለም፣ አትጠቀሙም የሚል የለም።
ስለዚህ
ነገር ግን እኛ የተቀመጠልን እኛ የአዲስ
ቆይ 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 እዚህ ጋር ቆይ፣ ከሌለ ለእኔ በመጠቀም ትቃወመኛለህ? ቆይ ቆይ፣ የምትቃወምበት ሳሚ አዳምጠኝ። የምትቃወምበት ምክንያት ከሌለ እኔ ይህንን ቃል ስለተጠቀምኩኝ ለምን ትቃወመኛለህ? የለህም አለ። የምትቃወምበት ምክንያት ከሌለ ለምን ትቃወመኛለህ?
ምክንያቱም ልትጸልይበት የሚገባ እግዚአብሔር ሰጥቷል አይደል?
አይደለም። መጀመሪያ ላይ ቆይ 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 አዳምጠኝ፣ ቆይ አዳምጠኝ።
አሁን ለምሳሌ በስሜ አብ አባት ይሰጣችኋል ተብሎ
ይሄንን ሁለት ኧረ ሳሚ እባክህን፣ ሳሚ እባክህን አዳምጠኝ። በእናትህ እኔ ይሄንን ቃል መጠቀም የሚቃወም የመጽሐፍ ቅዱስ ጥቅስ አለ የለህም? መጀመሪያ የሚቃወም አለ? ይሄንን ጥቅስ የሚቃወም?
ይቅርታና ለመከራከር ካልሆነ በስተቀር እዚህ ጋር እኛ የተቀመጠልን የመጽሐፍ ቅዱስ ከእግዚአብሔር ልንቀበለው ወይም ብርታትን ሆነ አቅምንም ቢሆን ጸጋን ሆነ ልንቀበለው የሚገባን ጸሎትም አስተምሮናል አይደል ክርስቶስ። ስለዛ በዛ መሰረት እኛ እግዚአብሔርን እናገኘዋለን። ከእግዚአብሔር ደግሞ የምንቀበለውን ነገር እንቀበላለን።
ምንድን ነው የጠየቅኩህ? ምንድን ነው የጠየቅኩህ? ግን ምን አሁን አንተ እየመለስክ ያለው ምን ብዬ ለጠየቅኩህ ጥያቄ ነው እየመለስክ ያለው? ሳሚ ማለት ለማውራት ነው፣ ዝም ብለህ ለማውራት ነው የፈለግከው? ምን ብዬ ጠይቄ ነው አሁን አንተ እየመለስክልኝ ያለው? እኔ አሁን ምን ብዬ ለጠየቅኩህ ጥያቄ ነው አንተ እየመለስክ ያለው?
እኮ ማለት ይኸውልህ አሁን አንዳንድ ጥቅሶች
ቆይ ቆይ ከማለት ቶ ቶ ቶ ከማለት ውጣና ቆይ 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 ከማለት ቶ ከማለት ቶና ኧረ ቆይ እባክህ ሳሚ፣ ከማለት ውጣና እኔ ምን ብዬ ጠየቅኩህ?
ማለት አንዳንድ ጥቅሶች ወስደህ አሁን ለምሳሌ
አሁን አንተ የመለስከው መልስ ምን ብዬ ለጠየቅኩህ ጥያቄ ነው መልስ የሰጠኸኝ? ቆይ ቶ መጀመሪያ ጥያቄ እኔን አስታውሰኝ። የእኔ ጥያቄ ምንድን ነው?
ይህን ጸሎት ወይም ይህንን ነገር ከመናገር የሚቃወምም ሰው ነገር አለ ወይ፣ የሚቃወም ነገር አለ ወይ እያልከኝ ነው አይደል?
እሺ አንተ ምን አልከኝ? ጥሩ፣ አንተ ምን አልከኝ?
እኔ ደግሞ የተሰጠን አለ፣ በእኛ ደግሞ የብሉይ የአዲስ ኪዳን ሰዎች የተሰጠ
አለ ወይስ የለም? ቆይ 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 አይ ቆይ ቆይ ከመረት ቆይ ቆይ እንደሷ ለሚመለሰው አለ የለም? የሚቃወም አለ? መልሱ እኮ አለ ወይም የለም እኮ ነው መልሱ እኮ ሳሚ። ለምን ዙሪያ ጥምጥም ትሄዳለህ?
አሁን እኮ አንተ ታውቀዋለህ እኮ አሁን እዚህ ጋር ለመከራከር ካልሆነ በስተቀር ለመከራከር ካልሆነ በስተቀር
አለ ወይስ የለም? No, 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 no. አለ ይኸውልህ አየህ፣ ይኸውልህ ሳሚ ትልቁ ችግር ልንገርህ፣ ትልቁ ችግር ልንገርህ፣ ማዳመጡን ታዳምጣለህ፣ ግን ምን ትላለህ? ልክ በደንብ ሲይዘህ ለመከራከር እንደዚህ ስለምትፈልግ ምናምን እነዚህ ይሄ አሁን ቀርቷል። ይሄ ዘመን በእናትህ አሁን አንደኛ ፋራነት ነው።
አይደለም አይደለም
ይኸውልህ ፈርቷል። ይኸውልህ ይሄ የቀረ ዘመን ነው።
እንደዛ እንደዛ
ቆይ ቆይ mute አድርግ። ቆይ ይኸውልህ ለመከራከር ስለፈለክ ምናምን መከራከር ይሄ ቃል አትጠቀሙ። ይሄን ቃል ተወው፣ እናንተን አይመጥንንም። ተወው፣ ይሄን ተወውና ወደ ሀሳቤ ግባ። የምትገባ ከሆነ ከቀጣይ ከአለቃችሁ ከሚካኤል በቀር የሚያጸናኝ ማንም የለም ብሎ ገብርኤል ጠቅሟል። ይሄንን ቃል ቃል በቃል ማለት ነው። እኔ ቃል በቃል የገብርኤልን የተናገረው ትንቢተ ዳንኤል ላይ ያለውን መጽሐፍ ቅዱስ ያለው ሀሳብ ተጠቅሜ ከሚካኤል በቀር የሚያጸናኝ ማንም የለም ብዬ ብናገር ጸረ መጽሐፍ ቅዱስ ነኝ ወይስ ይሄን ጥቅስ የሚቃወም የመጽሐፍ ቅዱስ ጥቅስ አለ? አዎ ወይም የለም በለኝ።
እሺ ትላለህ፣ ግን ያጸናል ወይ ነው እሱ እኮ ጥያቄው ማለት ነው።
አዎ ይሄው አጸናው እኮ።
ማለት ልትል ትችላለህ፣ ያጸና
አዎ አዎ አላጸናውም ገብርኤል ከአለቃችሁ ከሚካኤል በቀር የሚያጸናኝ ማንም የለ ብሎ ሲናገር ሚካኤል ስለማያጸናው ነው ገብርኤል የተናገረ ለማለት ያክል ነው ያለው ይሄንን።
አሁን ገብርኤልን ያጸነዋል አይደል? ግን አንተን ያጸናል ወይ ሚካኤል?
አሃ ሚካኤል ቆይ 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 አሃ ሚካኤልና ገብርኤል መላእክት ናቸው አይደል?
ምክንያቱም አንተ የተቀመጠልህ እኮ አዲስ ኪዳን
አይደል?
መላእክት ናቸው።
በብሉይም በሐዲስም ራሳቸው ናቸው አይደል?
የእግዚአብሔር ሰራዊት
ለውጥ የላቸውም አይደል? ቆይ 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 ስጠይቅ ብቻ መልስ ሳሚ። በብሉይም በሐዲስም ራሳቸው ናቸው አይደል? ለውጥ የለም አይደል?
ምክንያቱም ይኸውልህ እኛ በጸጋ የምንኖር ሰዎች ስለሆነ የእግዚአብሔር
እባክህን ያልጠየቅኩህን ጥያቄ አትመልስ። የጠየቅኩህን ጥያቄ ብቻ በቀጥታ መልስ። እኛ የጸጋ ልጆች አይደለንም አላልኩም። ለማለት የፈለግከውን ነገር ለማውራት ትፈልገህ ከሆነ አይሆንም። ይሄ ኦርቶዶክስ ቤት ነው። ያልተጠየቀውን ጥያቄ አትመልስ።
ምክንያቱም
አማርኛ ትሰማለህ አይደለ?
መጽሐፍ ቅዱስ እኮ አሁን
ይኸውልህ አማርኛ ትሰማለህ አይደለ?
መድኃኒዓለም።
ለመከራከር እስካልሆነ ድረስ አሁን ለምሳሌ ኤልያስ ከሰማይ እሳትን አወረደ፣ 50 ሰዎችን በላ ትላለህ።
ሳሚ በቃ በቃ
አሁን
በቃ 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 ሳሚ ሳሚ በቃ ዝም ብለህ አታውራ። በቃ የምጠይቀውን ጥያቄ መመለስ ካልቻልክ በቃ ተው። እኛ ያልጠየቅኩህ ጥያቄ ዘለህ ትሄዳለህ። የጠየቅኩህ ጥያቄ ሌላ፣ አንተ ትመልሰው። እኛ የጸጋ ልጆች አይደለንም አላልኩም። እኛ የሐዲስ ኪዳን ልጆች አይደለንም አላልኩም። እኔ አልወጣኝም። አንተ ሮጠህ እዛ ጋር ትወሸቃለህ። ማን ጠየቀህ እንደዛ? መጀመሪያ እኮ የጠቀስኩልህ የሐዲስ ኪዳን እኮ እኔ ነኝ የጠቀስኩልህ። ከተሰሎንቄ አንስቼ፣ ከቆሮንቶስ አንስቼ፣ ከሮሜ አንስቼ ትምክህታችን፣ ደስታችን፣ የትምክህታችን አክሊል የሚል ጥቅሶች አሳየሁ። አንተ እኮ አለም የጠቀስኩ እኔ ነኝ የጠቀስኩት እኮ። የጠቀስኩልህ ጥቅስ እኮ ቅዱስ ጳውሎስ እንዲህ ብሏል ብዬ የጠቀስኩልህ ለእኔ ነው። አሁን አንተ የሐዲስ ኪዳን ልጆች ነው ለምጠቅስልኝ ለእኔ ነው። ባላቀውና ባላምንበት ነው የጳውሎስን ንግግር ጠቅሼ ለአንተ ያሳየው። እንዴት ወዴት ወዴት ነው የምትሄደው? አንተ ምን ሆነሃል? እንደ ይህን ጠቅሶ የምጠይቀው እኮ ብሉይ ኪዳን ላይ ብቻ እናውራ ሐዲስ ኪዳን እኔን አይመለከተኝም ብዬ ብናገር ኖሮ፣ እኛ የጸጋ ልጆች አንባልም፣ እኛ የእግዚአብሔር ልጆች አንባልም ብዬ ብናገር አየህ ተሳስተሃል፣ mispresent አድርጋል ይባላል። ከተሰሎንቄ ጀምሬ ከሮሜ መልእክት እያስነበብኩ ከቆሮንቶስ መልእክት እያስነበብኩ ተመልሰ እኛ እኮ የጸጋ ልጆች ትለኛለህ ለእኔ።
ምክንያቱም እስካሁን ድረስ ስትጠቅስልኝ የነበረው የማይገናኝ ነገር ነው ከኛ ህይወት ጋር የማይገናኝ።
አይ ሰው በቃ ይበቃል፣ በቃ ይበቃል።
ምክንያቱም ስለ
በቃ ማይገናኝ ከሆነ ይበቃል። በቃ በቃ ሳሚ፣ በቃ ሳሚ፣ በቃ እግዚአብሔር ይክበርልን። ስለመጣህ እዚህ እናመሰግናለን። መተህ ስለጠየቅከን ጥሩ ነው። በቃ እኔ የማይገናኝ ነገር ነው ያነሳሁት፣ አንተ ግን የሚገናኝ ነገር ነው የተናገርከው።
ምክንያቱም ጳውሎስ
እኔ በቃ አንተ በቃ አለቀ፣ ይበቃናል። በቃ ይሄ ቤት የኦርቶዶክስ ነው፣ ይበቃሃል። አንተ ስለመጣህ በጣም ነው የምናመሰግነው። አንተ የሚገናኝ ነገር ካወራህ ያርግልህ፣ ችግር የለውም። የእኔን ተው፣ ሰው ከስር ስለሚሰማን ሰው ይፈርድ።
አሁን
በቃ ተው፣ አይ በቃ ይበቃል አልኩህ እኮ እኔም አልናገርም፣ አንተ ማተና ይበቃል። ከአንተ ጋር መወያየት አልፈልግም፣ በቂ ነው። እስካሁን ድረስ ያነሳው ጥቅስ እውነት ለመናገር የማይገናኝ ከሆነ እግዚአብሔር ዓይነ ልቦናህን ያብራልህ፣ መጨረሻውን ያሳምርልህ። ይበቃል።